وذكر فإن الذكرى تنفع المؤمنين.
ምን አድርጌ ነው እንደዚህ አላህ ተባረከ ወተዓላ ርዝቄን ያጠበበው? አልፎ ሁሉ አላህ የጨከነብኝ ይላል። ማነው የማይባል ከመሆኑ ጋር ማለት ረሒም ነው ተባረከ ወተዓላ። ዱንያ ላይ ለሁሉም ይረዝቃል። በረካ ያጣኸው የሆነን ወንጀል ተዳፍረህ ሊሆን ይችላል። አንድ ቤት ላይ ወንጀል ካለ እዛ ቤት ውስጥ የሚበላው ምግብ በረካ አይኖርም። የሚወለዱ ልጆች በረካ አይኖራቸውም። ቤቱ ራሓና ሰላም ደስታ ሊኖረው አይችልም። የዚህ ሁሉ መነሻ የሆነ ወንጀል እስካልቆመ ድረስ። ለአንድ ወር ደመወዝ ተቋርጦበት ወይም ስራ ፈቶ ግንባሩ ጋራ ይመስላል፣ ደመና ይመስላል። الصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ርዝቃችን በረካ እንዲያገኝ ምንድነው ማድረግ ያለብን? እንደዚሁ ደግሞ ሪዝቃቸው የጠበበባቸው ሰዎችስ ምንድነው ማድረግ ያለባቸው? ሸሪዓችን ለሁሉም ነገር መፍትሄ አስቀምጧል፣ ሰበብ አስቀምጧል። ሰበቡን ማድረስ መቻል አለብን። በመጀመሪያ ደረጃ ርዝቃችን ሰፊ እንዲሆን ያለን ርዝቅ በረካ እንዲኖረው ከሚያግዙ ነገሮች መሃል የመጀመሪያውና አንደኛው ተቅወላህ ነው። አላህን ተባረከ ወተዓላ መፍራት ነው። ርዝቄ ጠበበ፣ የማገኘው ገቢ የበቃኝ አይደለም እያሉ ሁሌ ስሞታ የሚያቀርቡ ሰዎች በመጀመሪያ ደረጃ በዚህ መልኩ ሸክዋ ማቅረብ ተገቢ አይደለም። ምክንያቱም አዛኙን አላህን ተባረከ ወተዓላ ምንም ማድረግ ወደማይችሉ ሰው ልጆች የከሰስከው፣ ርዝቅ ያለው በአላህ እጅ። አንተ ጋር ችግር ካለ ችግርን አስተካክል። ስራ የምታማርጥ ከሆነ ሐላል ከስብ እስከሆነ ድረስ ከሙስሊም ማይጠበቅ የሚባል እስካልሆነ ድረስ ያገኘውን ስራ ስራ። በሁለተኛ ደረጃ ገንዘቡን ካገኘው በኋላ የአላህ ሐቅ ካለበት የቤተሰብ ሐቅ ካለበት ሐቁን አውጣ። ወሀከዛ አስባቦችን ተወጣ። እነዚህ አስባቦችን ሳትወጣ አሊያ ደግሞ ስራ ከማማረጥ ጋር ሁሌ አላህን ተባረከ ወተዓላ የምታማርጥ ከሆነ ከሙእሚን የሚጠበቅ አይደለም። እነሆ ርዝቄ ጠበበ በረካ አጣው ከማለትህ በፊት ራስህን ፈትሽ። አላህን ተባረከ ወተዓላ ፍራ። አላህን ተባረከ ወተዓላ የፈራህ እንደሆነ ካላሰብከው ቦታ ይረዝቅሃል። አይበቃም የሚባለው ትንሹን ገቢህንም እንዲበቃ አላህ ያደርገዋል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه። አላህን የፈራ ከጭንቅ ሁሉ መውጫ ያበጅለታል። ድህነት ጭንቅ ነው። ተርበህ የምትበላውን ማጣት፣ ታመህ የምትታከምበትን ማጣት፣ የቤት ኪራይ ደርሶብህ የምትከፍለውን ማጣት፣ إلى غير ذلك ጭንቅ ነው። አላህን ከፈራህ ከዚህ ጭንቅ መውጫ ያበጅልሃል። በአላህ ተባረከ ወተዓላ ከተመካህ የሚያሳስበን ሁሉ ገር ያደርግልሃል። ካላሰብከው ቦታ ይረዝቅሃል ጌታን ከፈራህ። ኢማም አሕመድ ረሒመሁላህ ተዓላ ሙስነዳቸው ላይ እንዳሰፈሩት በአላህ ተባረከ ወተዓላ የተመካችዋ ወይም አላህን የፈራችዋ ሴት ቂሷ ታሪክ ብለው ሙአልፎች ረሒመሁላህ ተዓላ አስቀምጠውታል። ቤቷ ላይ ምንም አልነበር ሚላስ የሚቀመስ፣ ዛሬ ለውሸት የሚባለው ሳይሆን የሐቂቃው ማለት ነው። በኒዕማ ተሞልቶ ሳለ ቤቴ ውስጥ ምንም የለም። ላክን ይህ ነብዩ ሰለላሁ ዐለይሂ ወሰለም ቅሷን የነገሩን ሴት ቤቷ ላይ ምንም ነገር የለም። ባሏ መጣ፣ ምግብ አላት። ኢንሻአላህ አላህ ይረዝቀናል አለች። ከዛ ባዶን ድስት አምጥታ ምድጃ ላይ አስቀመጠች። ለይሰ ፊህ ሸይ። ባሏ ቶሎ በል እንጂ ድረሽ ነፍሴ ልትወጣ ነው ይላታል። ጠብቅ ቆይ ትለዋለች። በዚህ ማለት እሷ ዱዓ ታደርጋለች። በአላህ ተባረከ ወተዓላ ትክክለኛውን ተወኩል አድርጋለች። ጌታዋንም በምትችል ሁሉ ፈርታለች። እየተነሳች ስታየው ድስቱ ባዶ ነው። ባሏ ጋር ሄዳ እንዲዘናጋ፣ እንዲረሳ፣ እንዲሰበር ታደርገዋለች። ቶሎ ድረሺ ብሎ ይጠይቃታል። በዚህ መሃል ያሉ አላህ ተባረከ ወተዓላ የጣዱትን ድስት ሙሉ የሆነን ምግብ አላህ ተባረከ ወተዓላ ድስታቸው ላይ አደረገላቸው ይላሉ ነብዩ ሰላቱ ዓለይሂ ሰላቱ ወሰላም። يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه። ወጥተው ለመስረቅ ለመዝረፍ እንደዚሁ ደግሞ ዋሽተው ለመለመን ጥረት የሚያደርጉ ብዙዎች አሉ። በይነማ ትክክለኛው የቂንና ተወኩል ካለ አላህ ካላሰብከው ቦታ ይረዝቅሃል። ሌላ መጀመሪያ ደረጃ አላህን መፍራት። አላህ ተባረከ ወተዓላ ሐራም ያደረገበትን ነገር የመስራቱን እድል አግኝቶ አላህን ፈርቶ የተው እንደሆነ አንድ ሰው አላህ ተባረከ ወተዓላ ከአኼራ በፊት ባዱንያ ጀዛውን ይሰጠዋል ብለዋል አብዱላህ ብን አባስ። በሐራም ከስበህ ማግኘት እየቻልክ አላህን ፈርተህ ይሄ ውሸት ያለበት ንግድ ነው። ማጭበርበር፣ መዋሸት፣ ማታለል ያለበት ንግድ ነው። ሶላቴን እንዳልሰግድ የሚያደርግ ንግድ ነው ወይም ስራ ነው ብለህ ከሆነ የተውከው አላህ የተሻለን ሐላልን ከስብ ያበጅልሃል። ወሀከዛ ከተቅዋ ትልቅ መገለጫ አንዱ አላህን መታዘዝ። ተቅዋ ሲባል በምላስ አይደል፣ በልብስ አይደል። አላህን መፍራት ብሎ ማለት ያዘንን በመታዘዝ የከለከለንን በመከልከል በእኛና በአላህ ቅጣት መሃል አጥር ማጠር ማለት። ያዘዘንን በመታዘዝ የከለከለንን በመከልከል በእኛና በአላህ ቅጣት መሃል አጥር ማጠር ማለት። በምላሳቸው አላህን ፈራለሁ ያሉ ነገር ግን በተግባር በጭራሽ ከሙስሊም የማይጠበቅ አይነት አሕዋል ላይ ጊዜያቸውን የሚያቃጥሉ እጅግ በጣም ብዙ ሰዎች አሉ። አላህን ተባረከ ወተዓላ በፈራን ቁጥር የርዝቅ በር ይከፈተልናል። ወንጀልን በተዳፈረን ቁጥር የርዝቅ በር እየጠበበ ይመጣል። ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض። በየሀገሩ በየመንደሩ ያሉ ሰዎች ትክክለኛውን ፍራቻ አላህን ቢፈሩት ከሰማይ የበረካን በር እንከፍትላቸው ነበር ይላል አላህ ተባረከ ወተዓላ። ከምድርም የበረካን በር እንከፍትላቸው ነበር ይላል። ሁሌ ዝናብ ይዘንብ ነበር እንዳስፈላጊነቱ። የዘሩት ሁሌ ይበቅል ነበር፣ ያፈራ ነበር፣ ምርታማ ይሆኑ ነበር ማለት። ወላኪን ከደቧ፣ ነገር ግን አላህን መፍራት ትተው የሰው ልጆች ወይም አብዛኞቹ አስተባበሉ፣ እምቢ አሉ። ፈአኸድናሁም ቢማ ካኑ የክሲቡን፣ በሚሰሩት መጥፎ ስራቸው ያዝናቸው ቀጣናቸው ይላል። ዝናብ የሚጠፋው፣ ድርቅ የሚመጣው፣ ስራም ጭምር የምታጣው ወንጀል ሲበዛ ነው። አላህን ተባረከ ወተዓላ ስታስቆጣ ነው። አማ ትክክለኛ የአላህ ባሪያ ከሆንክ ባላሰብከው መንገድ አላህ ይረዝቃል። አሳ ባህር ውስጥ ሆኖ የሚመገበውን ምግብ አላህ አመቻችቶለታል። አዋፎች፣ አሞራዎች ሰማይ ላይ የበረሩ የሚመገቡትን አላህ አበጅቶላቸዋል። አንዳንዶች ከባህር ውስጥ ይበላል፣ ሌሎች አስበው ሁሉ ከማታውቀው መንገድ አላህ ይረዝቃቸዋል። ወሀከዛ ተውራትና ኢንጂል የወረደላቸው ሰዎች አላህ ተባረከ ወተዓላ ያዛቸውን በትክክል ቢተገብሩ لأكلوا من فوقهم ومن تحت أرجلهم፣ ከላይም ከታችም እንዲበሉ እናደርጋቸው ነበር ይላል አላህ ተባረከ ወተዓላ። በሪዝቅ ይንበሻበሹ ነበር ማለት። እዛ ትልቁ የርዝቅ ማስፊያ መንገድ አላህን መፍራት ነው፣ መልካም ስራ መስራት ነው፣ ከወንጀል መራቅ ነው። ይበልጥ ደግሞ አላህን መፍራት ያለብህ ርዝቅ ሲጠብ ነው። ብዙ ሰዎች የርዝቅ በር ሲጠብባቸው ይበልጥ ወደ ወንጀል ይሄዳል። لماذا? በመከራና በስቃይ ጊዜ ነው ይበልጥ አላህን ማወቅ ያለብህ፣ አላህን መለመን ያለብህ። በደስታ ጊዜ ሁሉም ይሰግዳል። إنما الامتحان عند الشدائد። አስመሳይና ትክክለኛ አማኝ የሚለየው በአስቸጋሪ ወቅቶች ላይ። ከሐራም ተጠብቆ የሚኖር ሰው አለ። ትንሽ ችግር ሲገጥመው ሐላሉን ሐራሙን ለይቶ ማወቅም ማሰብም አይፈልግም። ችግር የለውም በኋላ እንተውበታለን። ይሄ ድክመት። አስተዋይ ሙእምን በመከራ በስቃይ ጊዜም ሲራጡን አይለቅም፣ ዓላማውን አይስትም፣ ጌታውን አይረሳም። ቸገረኝ ህይወቴን መምራት አልቻልኩም ብለው ሪባ ውስጥ የሚገቡ ሰዎች አሉ። በወንጀል መበልጸግና ማደግ ፈልገው ማለት አይሳካላቸው። አላህ ተባረከ ወተዓላ ስራቸውን እርባና ቢስ ያደርገዋል። በረካ ቢስ የሆነ ለተወሰነ ጊዜ ቢያብብም የተሳካላቸው ቢመስላቸውም ከጊዜ በኋላ እንደ ደመና ይበተናል። ብዙዎችን ቀጥረው ሲያሰሩ እንዳልነበሩት ተቀጥረው ይሰራል። በሪባ በሐራም ለመክበር የሞከሩ ማለት ነው። ወሀከዛ ሪዝቃችን ሰፊ እንዲሆን በረካ እንዲኖረው ከሚያደርጉ ነገሮች መሃል አንዱ ዝምድናን መቀጠል ነው። ነቢያችን ሰላቱ ሰላም ሶሒህ በሆነ ሐዲታቸው እድሜው እንዲረዝም ሪዝቁ እንዲሰፋ የፈለገ ሰው ዝምድናን ይቀጥል ብለዋል ዓለይሂ ሰላቱ ወሰላም። ሪዝቅ አጥቼ እኔ ራሴ እየተቸገርኩኝ ስለ ዝምድና መቀጠል ማውራት ምን ማለት ነው የሚል ጥያቄ ውስጥ ላይ ሊፈጠር ይችላል። ተጨባጭ የሆኑ ገሃዳዊ ነገሮችን ብቻ አይደለም ሰበብ ማድረግ ያለብህ። ብዙ አይነት አስባቦች አሉ። ሁሉንም አስባብ እንዳቅም መጠቀም አለብህ። ዝምድና መቀጠል ማለት ደግሞ ከብር ጋር ብቻ የተያዘ አይደለም። ይህ አንድ የተሳሳተ ግንዛቤና መፍሁም፣ እኔ ደሃ ነኝ ዘመዶቼ ከኔ ምን ይፈልጋሉ ይልሃል። ፊትህን ይፈልጋሉ፣ ድምፅህን ይፈልጋሉ። ዘመዶችም ሀብታሙ ብቻ መጥቶ እንዲጠይቃቸው የሚፈልጉ ከሆነ፣ ዘመዱም ሄዶ የሚጠይቀው ብር ሲኖረው ብቻ ከሆነ በዝምድና አማካኝነት የሚመጣው ኸይርና በረካ ብዙዎች ይነፈጉታል ማለት። እንደዚሁ ደግሞ ግዴታቸውንም በአግባቡ መወጣት አይችሉም ማለት። ዝምድና መቀጠል መልካምን በመናገር፣ መጥፎ ነገር እነሱ ላይ ከማድረስ በመታቀብ፣ ችግር ሲኖርባቸው ሄዶ በመጠየቅ፣ ጥሩ ፊት በማሳየት፣ ዱዓ በማድረግ አይነቱ ብዙ ነው።
ዝምድናን በምትቀጥልበት ጊዜ አንደኛ ደረጃ ተጠቃሚ አንተ ነህ። በመጀመሪያ ደረጃ ሸሪዓው አዟል፣ ዝምድናን ቀጥሉ ብሏል። ዝምድናን በመቀጠልህ ይህን ግዴታ ተወጥተህ አጅር ታገኛለህ። ዒባዳ ነው ማለት ወደ አላህ ትቃረባለህ። ወደ አላህ በቀረብክ ቁጥር እሱ ይቀርባል ወደ አንተ። ወደ አላህ በቀረብክ ቁጥር ስሞታህን፣ ሸክዋህን፣ ችግርህን ይሰማሃል፣ ዱዓህን ይቀበልሃል። ወሀከዛ ዝምድናህን የቀጠልክ እንደሆነ ርዝቅህ እንደሚሰፋ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። አጀሉ እንዲረዝም ሪዝቁ እንዲሰፋ የፈለገ ሰው ዝምድናውን ይቀጥል ብሏል ነቢ ሰለላሁ ዐለይሂ ወሰለም። በምትቀጥልበት ጊዜ ዋናውና ትልቁ ንያህ ግዴታው መወጣት አስበህ መሆን አለበት። እንደዚሁ ደግሞ መቀጠሉን ቀደም ሲል እንደጠቀስነው ከብር ጋር ብቻ ማያያዝ የለብህ። ብር የለኝም በምን እንደው ልጠይቃቸው፣ ብር የለኝም ምን ይዤ እነሱ ጋር ልሄድ ነው ሰዎች የሚሉት። መያዝ ሸርጥ አይደለም። አቅመ ደካሞች ሆነው መረዳት የሚገባቸው ሆነው አንተ አቅም ኖሮህ ካልሆነ በስተቀር ዘመድ ጋር በሄድክ ቁጥር ሁሉ የሆነ ነገር ይዘህ ሂድ አልተባለም። በሁለት መልኩ ይዘህ መሄዱ ተገቢ ሊሆን ይችላል። ችግር ላይ ካሉ አንተ አቅም ካለ ይዘህ ሂድ። ከአንተ ውጭ የሚረዳቸው ከሌለ ይዘህ መሄዱም ዋጅብ ሊሆንብህ ይችላል። ከአንተ ውጭ የሚረዳቸው ከሌለ የሚበሉት የሚጠጡት ከሌላቸው ባዶ እጅህን ገብተህ ጠይቃቸው አትውጣ። አቅም ካለ ይዘህ ሂድ። አብላ ተብላ ወኡሉል አርሐሚ በዕዱሁም አውላ ቢበዕድ ተብላ። አቅም ካላቸው በሀዲያ መልኩ ይዘህ ብትሄድ ተሃዱ ተሓቡ ብላ ነቢ ሰለላሁ ዐለይሂ ወሰለም ስጦታን ተለዋወጡ፣ ሀዲያን ተሰጣጡ፣ ትዋደዳላችሁ ብላ ውዴታን ይጨምራል። በተረፈ የዝምድና መቀጠል አንዱ ሸርጥ ወይም አካል ተደርጎ ዘመድ ዘመዱን ሊጠይቅ ሲሄድ ሁሌ ተሸክሞ አንጠልጥሎ መሄድ አለበት። ይሄ አቅመ ደካሞች ዘመድ ከመጠየቅ ወደ ኋላ እንዲሉ የሚያደርግ ተገቢ ያልሆነ ነገር ነው። ሲመችህ አድርገው፣ ሳይመችህ ተው። ያንተ ግዴታ እነሱ ችግር ባለባቸው ሰዓት ላይ ሄደህ ከጎናቸው መቆም፣ ቤታቸው ላይ ደስታ ሲኖር ሄደህ መካፈል። ይሄን ስታደርግ አንደኛ ዋጅብን ትወጣለህ፣ ሁለተኛ ርዝቅህ ይሰፋል። ሀከዛ ርዝቃችን እንዲሰፋ በረካ እንዲኖረው ከሚያደርጉ ሰበቦች መሃል አንዱ ዝክርና ዱዓን ማብዛት። ዝክርና ዱዓን ያበዛ ሰው አላህ ተባረከ ወተዓላ የሚሸልመው ብዙ ሽልማቶች አሉ፣ የሚያገኛቸው ብዙ ትሩፋቶች አሉ። ዱዓና ዝክር በራሱ ትልቅ ዒባዳ ነው። ዒባዳ ላይ በበረታን ቁጥር ትክክለኛ የአላህ ባሪያነታችን ይረጋገጣል። ትክክለኛ የአላህ ባሪያ በሆንን ቁጥር ደግሞ ርዝቃችን አላህ ዘንድ ተባረከ ወተዓላ አኪድ ይሆናል። ሁሉንም የሚረዝቀው ጌታ አላህ ተባረከ ወተዓላ አንተ የሱ ትክክለኛ ባሪያ ሆነህ ችላ አይልህም። وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ብሏል። አላህ ተባረከ ወተዓላ የፈጠረህ ለዒባዳ ነው። ዒባዳህ ላይ በጠነከርክ ቁጥር የርዝቅህ መንገዱ ገር ሆነ፣ ባገኘኸው ርዝቅ ትብቃቃለህ። ኢማን ላይ ተውሂድ ላይ ጠለቅ ብለህ በገባ ቁጥር ርዝቅህ እየሰፋ ሀገር ትቆጣጠራለህ ማለት አይደለም። እማ በቂ የሆነ ርዝቅ የምታገኝበትን መንገድ አላህ ያመቻችልሃል። የምታገኛት ትንሿን እንድትበቃ አላህ ተባረከ ወተዓላ በረካ ያደርጋታል። እንደዚሁ ደግሞ ባለህ እንድትብቃቃና እንድትረካ አልሐምዱሊላህ ይበቃኛል እንድትል ኢማንህ ለዚህ ማድረግ ያበቃል። እጅግ በጣም ብዙ ያላቸው ሐራም ክስብ ይከስቧል፣ ዘካ የማያወጡ አሉ። ወላጆቻቸው ተቸግረው የለመኑ ለነሱ በቂ ወጪ የማያደርጉ አሉ። لማዳ ገንዘብን ከልክ በላይ ተገቢ ባልሆነ መልኩ የወደዱ ብሩን ማውጣት ሩሓቸውን የማውጣት ያክል ስለሚከብዳቸው እንዲህ አይነቱ ሰው እጅግ በጣም ብዙ ሚሊዮን እንኳ ቢኖረው አለኝ አይ የለውም ማስለም አለኝ የምትለው ውስጥህ ላይ የኔ አለ የኔ ይሆናል ይበቃኛል ስትል ብቻ ነው። አልሐምዱሊላህ አለኝ እስካላልክ ድረስ ሰዎች በሙሉ አውጥተው ቢሰጡህ ውስጥህ ካላመነበት ልትረካ አልሐምዱሊላህ ልትል አትችልም። ብር የመሰብሰብ ሱስ ይዘሃል። ዱንያ ታሰክርሃለች። ዱንያ ያሰከረችው ሰው የሚያደርገውን የሚለውን አያውቅም። የሚነቃው መለከል መውት መጥቶ ጉሮሮውን ሲያንቀው ነው ከስካሩ የሚነቃው። ኢዳ ዱዓን፣ ዚክርን፣ እስትግፋርን፣ ዒባዳን ባበዛህ ቁጥር ርዝቅህ ይሰፋል ማለት ልብህ ይሰፋል። አላህ በሰጠህ ትብቃቃለህ። በትንሹ አልሐምዱሊላህ ትላለህ። አንተ ዘንድ ካለው ይልቅ አላህ ዘንድ ባለው ትተማመናለህ። እናቴ ማህፀን ውስጥ ያለው የረዘቀኝ ጌታ አሁን እየሰገድኩ እየጾምኩ አላህን እየተገዛሁኝ አይረሳኝም ትላለህ። አንድ የርዝቅ በር ቢዘጋብህ ሌላ ብዙ በሮች እንዳሉ አላህ እንደሚረዝቅህ እርግጠኛ ትሆናለህ። ነው ነቢያችን ሰላቱ ወሰላም ቀደም ሲል እንደጠቀስነው የተለያዩ ችግሮች ላይ ከመኖራቸው ጋር ደስተኛ ነበሩ። ከሰዎች ጋር ሲገናኙ ላገኟቸው ወንድሞቻቸው ሁሉ ፈገግ ይሉ ነበር ዓለይሂ ሰላቱ ወሰላም። ما رأيت رسول الله صلى الله عليه وسلم منذ أسلمت إلا متبسما ይላል ጀሪር ብን ዓብድላህ አልበጀሊ ረዲየላሁ ዐንሁ ወአርዳ። ከሰለምኩ ጀምሮ ረሱልን ሰለላሁ ዐለይሂ ወሰለም ተገናኝቻቸው አይቻቸው አላቅም፣ ሁሌ ስገናኛቸው ፈገግ ያሉ ሆነው እንጂ። ለአንድ ወር ደመወዝ ተቋርጦበት ወይም ስራ ፈቶ ግንባሩ ጋራ ይመስላል፣ ደመና ይመስላል። ዝክርና ዱዓን ማብዛት ሪዝቅን በረካን ያመጣል፣ በላን ይከላከላል። የአላህን ተባረከ ወተዓላ ውዴታ እንድታገኝ ያደርግሃል። ሸይጣን ከአንተ እንዲርቅ ያደርግሃል። ሸይጣን በራቀህ ቁጥር ወደ አላህ ትጠጋለህ። ወደ አላህ በተጠጋህ ቁጥር ዲን ዱንያህ ያማረና የተስተካከለ ይሆናል። እነሆ ጤናን ስጠኝ፣ ዓፊያን ስጠኝ እንደምትለው ሁሉ ሐላል ከስብ ስጠኝ፣ ሐላል ሪዝቅ ስጠኝ ብለህ ዱዓ ልታደርግ ይገባል። ነቢያችን ሰላቱ ወሰላም ኢማም አትርሚዚ፣ ነሳኢና ሌሎችም ባስተላለፉት ሐዲስ اللهم اغفر لي ذنبي ووسع لي في داري وبارك لي فيما رزقتني ያሉ ዱዓ ያደርጉ ነበር። ጌታዬ ሆይ ወንጀሌን ማረኝ፣ ቤቴን አስፋልኝ፣ የረዘከኝንም በረካ አድርግልኝ ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። የረዘከኝን በረካ አድርግልኝ፣ ስጠኝ ብቻ ሳይሆን በረካ አድርግልኝ ብለው ዱዓ ማድረግ ያስፈልጋል። ሐላል ስጠኝ ብሎ ዱዓ ማድረግ ያስፈልጋል። ወአግኒና ቢሐላሊከ ዐን ሐራሚክ፣ በሐላሉ ከሐራሙ አብቃቃኝ ማለት። ሐራም ርዝቅ በቀላሉ ልታገኝ ትችላለህ። ላክን ዛሬ ከችግር ለመውጣት ብለህ ዋሽተህ ዲንህን ሸጠህ ከአላህ ተባረከ ወተዓላ ተጣልተህ በየቀኑ 5,000 10,000 የምታገኝበትን ስራ ከምታገኝ ተርበህ ተቸግረህ ለትንሽ ጊዜ ዱንያ ላይ ብትኖር የአላህን ፈረጅ ብትጠብቅ የተሻለ ነው። አንዱ ወደ ረሱል ዓለይሂ ሰላቱ ወሰላም መጥቶ ሁሌ የማደርገው ዱዓ ንገረኝ አላቸው ረሱል ዓለይሂ ሰላቱ ወሰላም። ይሄኔ ነቢ ሰላቱ ወሰላም قل لا إله إلا الله وحده لا شريك له الله أكبر كبيرا والحمد لله كثيرا سبحان الله رب العالمين لا حول ولا قوة إلا بالله العزيز الحكيم በል አሉት ነቢ ሰላቱ ወሰላም። ይሄማ ለጌታዬ ነው፣ ይሄን ሁሉ ካልኩኝ ለአላህ ነው። አላህን ማወደስ፣ አላህን ማጥራት፣ አላህን ማላቅ፣ የእሱን ብቸኝነት መመስከር ነው። እኔ ደግሞ ጠቀሜታው ለራሴ የሚሆንን ዝክርና ዱዓ ነው የምንፈልገው አላቸው። ይሄኔ ነቢ ሰላቱ ወሰላም قل اللهم اغفر لي وارحمني واهدني وارزقني በል አሉት ነቢ ሰላቱ ወሰላም። ርዝቅ የሚለው እንዲህ አይነት ዱዓዎች ላይ የሚፈለግበት በመሰረቱ ብር ብቻ አይደለም። ከርዝቆች መሃል አንዱ ነው ብር እንጂ ኢማንን ረዝቀኝ፣ ዓፊያን ረዝቀኝ፣ መልካም ስራን ረዝቀኝ፣ ሷሊሕ ዱርያ ረዝቀኝ፣ ስራና ብር ረዝቀኝ፣ ይህን ሁሉ የሚያካትት ነው። ወርዙቅኒ ሲሉ ነቢ ሰላቱ ወሰላም ብርን ዱንያን ብቻ አይደለም ያሰቡበት። ርዝቅ የሚለው ሰፊ ነው። ቁርአን ላይም የተለያዩ ነገሮች ርዝቅ ተብለው ተሰይመዋል፣ ከብር ውጭ ያሉት ማለት ነው። ዝናብ ርዝቅ ተብሏል። ልጆች ርዝቅ ተብለዋል። ወሀከዛ ኢዘን አላህን ተባረከ ወተዓላ ርዝቅ ልትጠይቀው ይገባሃል። በጠየቅከው ቁጥር አላህ ተባረከ ወተዓላ ደስተኛ ይሆናል፣ ይሰጥሃል። ዛሬ ባይሰጥህ ነገ ይሰጥሃል። የሰው ልጅ ስትጠይቀው ይቆጣል። አላህ ተባረከ ወተዓላ መጠየቁን ስታቆም ይቆጣል ተብሎ የሰው ልጆች በራቸውን ስታንኳኳ ይሸሹሃል፣ እፊትህ ላይ በር ይዘጋሉ። አላህ ደግሞ ተባረከ ወተዓላ በሩ ሁሌም ክፍት ነው። ማን ነው የሚለምነኝ ምሰጠው ይላል ተባረከ ወተዓላ። ነቢያችን ሰላቱ ወሰላም ለረጅም ዓመታት የኻደማቸውን አነስን ታላቁን ሶሓቢ ዱዓ ሲያደርጉለት ዱዓቸው ካካተታቸው ነገሮች መሃል አንዱ የርዝቅ ጉዳይ ነው። اللهم أكثر ماله وولده وبارك له فيما أعطيته ብለው ለአነስ ነቢ ሰላቱ ወሰላም ዱዓ አድርገዋል። አላህ ሆይ ንብረቱን ብዙ አድርግለት፣ ልጆቹንም ብዙ አድርግለት፣ የሰጠኸውንም ነገር በረካ አድርግለት ብለዋል። ወሀከዛ አላህ ተባረከ ወተዓላ ርዝቅ እንዲሰጥህ የሰጠህንም በረካ እንዲያደርግልህ ዱዓ ማድረግ ይጠበቅብሃል። ወሀከዛ ዱዓ ውስጥ ከሚካተቱ የዱዓ አይነቶች መሃል አንዱ ዚክር ነው። አላህ ተባረከ ወተዓላ ፈዝኩሩኒ አዝኩርኩም ብሎ አስታውሱኝ አስታውሳችኋለሁ ብሎ ዚክርን የሚያበዛ ሰው የሚያገኛቸው እጅግ በጣም በርካታ ጠቀሜታዎች አሉ። ከዚህ አንዱ ዚክር የሚያበዛ ሰው አላህ ያስታውሰዋል፣ አላህ ይወደዋል፣ አላህ ከሱ ቅርብ ይሆናል። አላህ ከወደደ፣ አላህ ካስታወሰ፣ አላህ ካንተ ጋር ቅርብ ከሆነ የጠየቅከውን ሁሉ ይሰጥሃል።
አያሳፍርም። አላህ ተባረከ ወተዓላ ባሪያውን አያሳፍርም። ኢነ ረበኩም ሐይዩን ከሪም፣ ጌታችሁ ቸር ነው ለጋስ ነው። እንደዚሁ ደግሞ ለባሮቹም ሐያ ያደርጋል። አንዳችሁ ጠይቆት ባዶ እጁን አይመልሰውም ብለዋል ረሱል ዓለይሂ ሰላቱ ወሰላም። እነሆ ዝክር ማብዛት ከአላህ ቅርብ ያደርገናል። አላህ እንዲወደን ያደርጋል። ከወደደን ቅርብ ካደረገን ምላሳችንን፣ ጆሮአችንን፣ እጅ እግራችንን ከመጥፎ ይጠብቅልናል። ወሀከዛ ትልቁ የርዝቅ ቁልፍ ከዱዓ ከዚክር ጋር ተያያዥ የሆነው እስትግፋር። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። አላህን ተባረከ ወተዓላ ምህረት ጠይቁት፣ አላህ መሃሪ ነው። አላህ ተባረከ ወተዓላ ምሯችሁ ከሱ ቅርብ ከሆናችሁ يرسل السماء عليكم مدرارا ዝናብን በተከታታይ እንዳስፈላጊነቱ ይለቅላችኋል፣ በልጅ በገንዘብ ይረዳችኋል ተብሏል። እስትግፋርን ያዘወተረ አላህ ተባረከ ወተዓላ ከጭንቅ መውጫ ያበጅለታል ተብሏል። ርዝቅ ስታጣ እስትግፋር አድርግ። ማድረግ ብቻ ሳይሆን አብዛ። ሁለት ሶስት ጊዜ አስተግፊሩላህ አስተግፊሩላህ ብለህ ተው ማለት አይደለም። እስትግፋር አብዙ ተብሏል በሸሪዓ። ሐሙስ ላይ፣ ጅሙዓ ላይ፣ ሐሙስ ምሽት ላይ፣ ጅሙዓ ቀን ላይ ሰላት ዐለ ነቢ አብዙ ተብሏል። ዝክር አብዙ ተብሏል። ማብዛት ማለት ምን ማለት ነው? ይሄ ማወቅ አለብህ። ዝክር አብዝቻለሁ፣ እስትግፋር አብዝቻለሁ ትል ዘንድ ማብዛት ማለት ምን ማለት የሚለው ማወቅ አለብህ። የሆነ ሰዓት ላይ ለ5 ደቂቃ ቁጭ ብለህ 100 ጊዜ አስተግፊሩላህ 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 ካልክ ዝክር አብዝተሃል ወይም እስትግፋር አብዝተሃል ማለት አይደለም። بل أن يكون هو الغالب في يومه وليلته ማለት። እስትግፋር ማብዛት ማለት፣ ሰላት ዐለ ነቢ ማብዛት ማለት ውሎህ ላይ አዳርህ ላይ አብዛኛው ሰዓትህ አብዛኛው አሕዋልህ ላይ ይሄን ዝክር መደጋገም ማለት። 10 ደቂቃ ብለህ አብዝተሃል አይባል። አንድ ሰዓት ብለህም አብዝተሃል አይባል። የቀኑን የሌሊቱን አብዛኛውን ወቅትና አሕዋልህ ላይ ይሄን ዝክር የተመረጠውን ዝክር ልታበዛ ይገባሃል። እስትግፋር ሪዝቅን ያመጣል፣ በላን ይከላከላል። ሪዝቅህን ያጠበበብህ በረካ ቢስ ያደረገው አንተ ላይ የሆነ በላ ኖሮ ሊሆን ይችላል። አላህን አስቆጥተህ ሊሆን ይችላል። የሆነን ግዴታ በአግባቡ ሳትወጣ ቀርተህ ሊሆን ይችላል። إلى غير ذلك እስትግፋርን ሁሉ ያስተካክላል። ወንጀል በሰራህ ቁጥር ብቻ አይደለም እስትግፋር የሚደረገው። ለተለያዩ ዓላማዎች እስትግፋር ይደረጋል። ልጅ ካጣ እስትግፋር አድርግ። ዝናብ ከጠፋ እስትግፋር ይደረጋል። የርዝቅ ዋና አንዱ መነሻ ሰበቡ ዝናብ ነው። ዝናብ ሲጠፋ ነው ድርቅ የሚስፋፋው። አላህ ተባረከ ወተዓላ ይህንን በላ ያነሳው ዘንድ ዝናብን ያመጣ ዘንድ እስትግፋር እንድናበዛ ታዘናል። ሌላው ከርዝቅ ሰበቦችና ከበረካ መጃሎች አንዱ የሹክር ጉዳይ ነው። ሹክር እጅግ በጣም ቀላል በመላስ የምትለው በሰውነት አካሎችህ የምትተገበረው ዒባዳ ሲሆን አላህ ዘንድ ግን ትልቅ ቦታ አለ። የምታመሰግነውና አላህን ተባረከ ወተዓላ የሹክር ሐቁን የምትሰጠው ሁሉ ነገር እንዳሰብክ ሲሆንልህና ሲሟላልህ ብቻ አይደለም። ሁሌም አላህን ተባረከ ወተዓላ ልታመሰግን ይገባል። ያመሰግንክ እንደሆነ የምታገኘው ትርፋል። ወሰነጅዚ አሻኪሪን ተብሏል። ሻኪሮችን እንመነዳቸዋለን ብሏል። ለምንድን ነው አላህን ተባረከ ወተዓላ የምታመሰግነው? ሰላተህ ሳለ ታመህ ሳለ ከሰው ልጆች ውስጥ የአላህ ኒዕማ እሱ ላይ ያለው የሚታየው ብቻ መስሎ የታየው ሰው ጌታውን አላወቀም ተብሏል። አንተ ላይ ያለ የአላህ ጸጋ አንተ የምታየው ብቻ መስሎ የሚታየህ ከሆነ ጌታን አላወቅከውም። ይህ በጣም ብዙ ማይታዩህ ዛሬ ሆነህ ልብ ማትላቸው እጅግ በጣም ብዙ ጸጋዎች አሉ አላህ የሰጠህ። ስለዚህ አልሐምዱሊላህ ጌታን አመስግነው። ጌታን ማመስገንህ ያጣኸውን እንድታገኝ ያደርግሃል፣ ያለውን እንድታቆይም ያደርግሃል። በትንሹም በትልቁም ጌታን ልታመሰግን ይገባሃል። ሌላውና መጨረሻ ላይ የምናነሳው ወደ አላህ ተባረከ ወተዓላ መመለስና መተውበትን ርዝቅ ለማግኘት ከሚረዱ ነገሮች አንዱና ትልቁ وأن استغفروا ربكم ثم توبوا إليه يمتعكم متاعا حسنا ተብሏል። ወደ ጌታችሁ ተመለሱ ምህረትም ጠይቁት። እነሆ አላህ ተባረከ ወተዓላ በቀሪ ህይወታችሁ ላይ ጥሩ እንድትኖሩ ያደርጋችኋል። እነሆ ጌታችን አላህ ተባረከ ወተዓላ ችሮታና ትሩፋት ለሚገባቸውም ችሮታውን ይሰጣል ብሏል። እነሆ ተውበት በምናደርግበት ጊዜ ከልባችን ሊሆን ይገባል። ርዝቅ የተቋረጠው ጌታዬ ጭንቅ ውስጥ እንድገባ ያደረገኝ ያጠፋው ጥፋት ሊኖር ይችላል። ከማቀውም ከማላቀውም ወንጀል ተወብቻለሁ፣ ጌታዬ ሆይ ማረኝ፣ በቀጣይ አንተን የሚያስቆጣ ነገር ላይ ከመውደቅም አንተው ጠብቀኝ ልንል ሻምል የሆነ ሰፊ የሆነ ተውበት ልናደርግ ይገባል። ምን አድርጌ ምን አጥፍቼ ነው የምተውበተው የሚሉ ሰዎች አሉ። የምትተውበተው ከምታውቀው ወንጀል ብቻ መሆን የለበትም። اغفر لي ما قدمت وما أخرت وما أسررت وما أعلنت وما أنت أعلم به مني ትላለህ ሶላት። ከኔ ይልቅ የምታውቀው ከሆነው ወንጀልም ማረኝ ይቅር በለኝ የሚል ነቢያዊ ዱዓ ነው። ተውበት ማድረግህ አንደኛ ደረጃ ዋጅብና ግዴታ እንድትወጣ ያደርግሃል። وتوبوا إلى الله جميعا أيها المؤمنون ተብሏል። ተውበት አድርገህ አሕዋልን ስታስተካክል በአንደኛ ደረጃ አላህ ያዘን ትእዛዝ ፈጽመሃል፣ አጅር ታገኛለህ። በሁለተኛ ደረጃ ምናልባትም ርዝቅህ የጠበበው በረካ ያጣኸው የሆነን ወንጀል ተዳፍረህ ሊሆን ይችላል። አንድ ቤት ላይ ወንጀል ካለ እዛ ቤት ውስጥ የሚበላው ምግብ በረካ አይኖርም። የሚወለዱ ልጆች በረካ አይኖራቸው። ቤቱ ራሓና ሰላም ደስታ ሊኖረው አይችልም። የዚህ ሁሉ መነሻ የሆነ ወንጀል እስካልቆመ ድረስ። በመሆኑም ችግሩ ሊቀረፍ የሚችለው ተውበት ስታደርግ ነውና ወደ ተውበት ፊትህን ልታዞር ይገባሃል። አላህ ተባረከ ወተዓላ ማንንም የማይበድል ጌታ ነው። ያለ አንዳች ምክንያት ርዝቅህን ሊያጠብብህ አሊያ ደግሞ በረካ ሊነሳህ አይችልም። ነው ረሱላችን ሰላቱ ወሰላም እኔ በቀን ውስጥ 100 ጊዜ ጌታዬን ምህረት ጠይቃለሁ፣ ወደ አላህ ተባረከ ወተዓላ እመለሳለሁ ይሉ ነበር ዓለይሂ ሰላቱ ወሰላም። ተውበት ማድረግ አላህን ምህረት መጠየቅ የሚያስገኛቸው በርካታ ዱንያዊም አኼራዊም ጠቀሜታዎች ስላሉት ለሁሉም ስለሚያስፈልግም ተውበት የሚያደርገው በግልጽ ወንጀሎችን የሚያድበሰብስ ሰው ብቻ አይደለም፣ ሁሉም ሊተውበት ይገባል። وهكذا ነቢያችን الصلاة والسلام من لزم الاستغفار جعل الله له من كل ضيق مخرجا ብለው ምህረት መጠየቅን ወደ አላህ መመለስን ኢስቲግፋር ማድረግን ያበዛ ያዘወተረ ከጭንቆች ሁሉ መውጫን አላህ ተባረከ ወተዓላ ያበጀለታል ብሏል። ወረዘቀሁ ሚን ሐይቱ ላ የሕተሲብ ብሏል። ካላሰበው ቦታም አላህ ይረዝቀዋል ብሏል። ርዝቅ ነው የምትፈልገው፣ ተውበት፣ አሕዋልህን አስተካክል። መተውበት መራትቦች አሉት፣ ደረጃዎች አሉት። ወንጀል የሚሰራ ሰው አለ፣ ከወንጀሉ መተውበት አለበት። ዋጅብ የሆኑ ነገሮችን የሚተው አለ፣ ዋጅብን ከመተው መተውበትና ከአሁን በኋላ ሁለተኛ ዋጅብ አልተውም ሊል ይገባዋል። ሶላትን በወቅቱ የማይሰግድ ሰው፣ ሶላትን በጀማ የማይሰግድ ሰው፣ የወላጆቹን ሐቅ የማይጠብቅ ሰው إلى غير ذلك ዋጅባትን ትቷል፣ ሐራምን ተዳፍሯል፣ መተውበት አለበት። አሕዋሉ እጅግ በጣም የተበላሸ ከመሆኑ ጋር አላህ ለምንድን ነው ርዝቄን ያጠበበብኝ ብሎ ተገርሞ የሚጠየቅ ሰው ታያለህ። ምን ያላደረከው ነገር አለ? ወንጀል መክፈር ብቻ አይደል፣ ማሻረክ ብቻ አይደል። ወደ ኩፍር ወደ ሽርክ መሰላል የሆኑ የወንጀል አይነቶች አሉ። ሙእሚን ከመሆንህ አንጻር ትቶበት ዘንድ አላህ ተባረከ ወተዓላ ነካ ያደርጋል። የተለያዩ መልእክቶችን ይልክልሃል። ጋፍል ከሆንክ አይገባህ። ኢዛ ምን አድርጌ ነው እንደዚህ አላህ ተባረከ ወተዓላ ርዝቄን ያጠበበው? አልፎ ሁሉ አላህ የጨከነብኝ ይላል። ማነው የማይባል ከመሆኑ ጋር ማለት ረሒም ነው ተባረከ ወተዓላ ዱንያ ላይ ለሁሉም ይረዝቃል። ኢዛ አሕዋልህን ራስህን ልትፈትሽ ልትገመግም ይገባሃል። ሐሰኑል በስሪ ረሒመሁላህ ተዓላ አንዱ ወደ እሳቸው መጥቶ ርዝቅ ይጠበዋል፣ ምርት የለም፣ ስራ የለም ብሎ ሸክዋ ነገራቸው። ሐሰን ረሒመሁላህ ተዓላ አላህን ምህረት ጠይቀው ወደ አላህ ተመለስ አሉት። ሌላም እንደዚሁ መጥቶ ሌላ ተመሳሳይ ችግር ነገራቸው። አላህን ምህረት ጠይቅ፣ ወደ አላህ ተመለስ አሉት። ኢላ ኸይሪ ዛሊክ መጨረሻ ላይ ለሁሉም መፍትሄ ወደ አላህ መመለስ፣ አላህን ምህረት መጠየቅ ብለው ሲነግሩ ለምንድን ነው የምታደርገው ብለው ሲጠይቋቸው ይህን የወሰድኩት ከተከበረው ከጌታችን ቃል ነው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ሁሉም ያለው ወደ አላህ በመመለስ ነው። ወደ አላህ ከተመለሰን ምድር ትለማለች፣ ሰላም ይወርዳል። የችግሮች ሁሉ መነሻቸው ከአላህ መራቅ ነው፣ አላህን ማስቆጣት ነው። በግልም በጋራም ወደ አላህ ልንመለስ ዋጅባትን ግዴታዎችን በአግባቡ ልንወጣ ሐላል የሆኑ ነገሮች ላይም ድንበር ከማለፍ ልንጠነቀቅ ከገፍላ ልንርቅ ይገባናል። ምንም እንኳ ሪዝቃችን ቢጠብ ለኸይር ነው ልንል ይገባል። فإن مع العسر يسرا ተብሎ ከችግር በኋላ ድል አለ ተብሎ ፈረጅ አለ ተብሎ ለተወሰነ ጊዜ አላህ ሲፈትነን አቂዳችንን፣ እምነታችንን፣ አቋማችንን በመተው ድሮ ሐራም ነው ብለን እናምንበት አምነን እንተው የነበረን ስራ ልንሰራ አይገባም። ዋጅብ መሆኑን ስናቅ የነበረውን ነገር ሱና ነው ብለን ትተነው ርዝቅ ለመፈለግ ለማግኘት አንዱ መንገድ ልናደርገው አይገባም። አቋምህ ላይ ጽና። አላህ እንደሆነ ያንተን ነፍስ የከተበላትን ርዝቅ አሟጣ ሳትጠቀም አይገድላትም። ما من دابة في الأرض إلا على الله رزقها። ምድር ላይ ምንም አይነት ተንቀሳቃሽ የለም ርዝቁ አላህ ላይ ቢሆን እንጂ። ባዘዘህ መሰረት ተገዛው፣ አምልከው፣ ቃል በገባልህ መሰረት ይረዝቅሃል። إن الله هو الرزاق ذو القوة المتين ተብሎ አንተ ባሪያ ሁን፣ እሱ ጌታህ ነው፣ ይረዝቅሃል። ችግሩ ያለው የኛ ባሪያነታችን አለመስተካከሉ ጋር። ትክክለኛ ባሪያ ከሆንክ አላህ ይረዝቅሃል። ከቀደምቶች መሃል አንዱ ከሰው ርቆ ጫካ ላይ የሄደ ዒባዳ የሚያደርግ ሰው ነው። የሚበላው የሚጠጣው የለም። በየቀኑ ግን አንዳንድ አሳ ካለበት ከባህር የተስፈነጠረ መጥቶ አጠገቡ እንዲወድቅ አላህ ያደርጋል። ተባረከ ወተዓላ። ሀከዛ በአላህ ላይ ተባረከ ወተዓላ የቂናችን ተወኩላችን በጨመረና ኢማናችን በተስተካከለ ቁጥር ርዝቃችን ሰፊ ይሆናል። ማግኛ መንገዱም ገር ይሆናል። ከአላህ በራቅን ቁጥር በርዝቃችንና በእኛ መሃል እንቅፋቶች፣ ዳገቶች ይፈጠራል። أسأل الله أن يرزقني وإياكم رزقا حلالا طيبا واسعا معينا على البر والخير إنه على كل شيء قدير. اللهم أغننا بحلالك عن حرامك وأغننا بطاعتك عن معصيتك وأغننا بفضلك وجودك وكرمك عمن سواك يا رب العالمين. والله تعالى أعلم. السلام عليكم ورحمة الله